ደቂቅን ታሪክ ምስጢረ ስጋዌ ነው፣ እንዳይከብድ ነው። ሕይወቱን ብንነጋገር ይሻላል፣ ሚያግባባን እሱ ነው ብዬ ነው እንጂ ከፍተኛ የሆነ ምስጢረ ስጋዌ አለ። አሁን የተረኩት ታሪክ ሲገለበጥ ትልቅ ምስጢረ ስጋዌ በውስጡ አለው። አራተኛው የአማልክትን ልጅ ይመስላል። ከዛ ገረመውና አንትሙ ሲድራቅ ወሚሳቅ ወአብደናጎ አግብርተ እግዚአብሔር ጻኡ እምዝየ፣ እናንተ የእግዚአብሔር አገልጋዮች ሲድራቅ ሚሳቅ እባካችሁ ከእሳቱ ውጡ አላቸው ንጉሡ። እንደ ሳሚሳይል አልትርጓሚያችን እየበረሩ በእሳቱ መካከል እየተረማመዱ አናንያ፣ አዛርያ፣ ሚሳኤል በገብርኤል እርዳታ ከእሳት ወጡ እላቸዋለሁ። ክርስቲያኖች ከእሳት ወጡ። ገብርኤል ከምንፈራው ነገር ያውጣል፣ ከእሳቱ ያውጣል። አዎ ምን የምታውቁት ነው። ስንቱ ይተነተናል። ብዙ እሳት አለ። ሀገር ላይ የነደደ እሳት አለ አይደል እንዴ? ጦርነቱ እሳት ነው። ገዳዩ ክርስቲያን ነው፣ ሟቹ ክርስቲያን ነው። ገዳዩ ወንድም ነው፣ ሟቹ ክርስቲያን ነው። ጦርነቱ እሳት ነው። ክርስቲያኖች፣ ጦርነቱ እሳት ነው። ፖለቲካው እሳት ሆኖ እየለበለበን ነው። ዘረኝነቱ እሳት ነው። ሀገርን የለበለበ እሳት፣ ሀገርን ለመከራ የዳረገ፣ መልኳን የለወጠ፣ የሀገርን ገጽታ ያበላሸ፣ የዚችን ሀገር ውበት ያደበዘዘ ዘረኝነቱ እሳት ሆኖ እየበላን ነው። በሽታው እሳት ሆኖብናል። ዛሬ ራሴን ወገቤን የማይል ማን ነው? ፈለጠ፣ የቆረጠ፣ የጠዘጠዘ የማይል ማን ነው? ሐኪም ቤት የማይመላለስ መርፌ የማይወስድ ማን ነው? በየሆስፒታሉ ወድቀው አልጋውን አጣበው ደማቸው አልቆ ሰውነታቸው ከላያቸው ላይ ርቆ ስጋቸው ከአጥንታቸው ጋር ተጣብቆ የሞት ቀን ረዝሞባቸው ሙተን ባረፍን የሚሉ ሰዎች አሉ። ገብርኤል ይፈውስልን፣ ይህንን እሳት ያጥፋልን። የበሽታ እሳት እያቃጠለ ያለ ሐኪም ቤት ስትሄዱ በሽታው አይታወቅም። አንዳንዱ ዝም ብሎ ግን አቃጠለኝ እንደ እሳት እነዳለሁ የሚሉ ስንት ሰዎች አሉ። ገብርኤል በሕይወታችን የነደደውን እሳት ያጥፋልን። የኑሮ ውድነቱ እሳት ነው። አዎ እንዲያውም ቋንቋችን እሳት ሆኗል አይደል? ምንል ቋንቋችንም ብዙ አይመች። ሲረክስ ጥንቡን ጣለ ነው ምንል እ ጥንቡን ጣለ። እንዲያው ቋንቋው ራሱ እንዴት እንደማይመች ሲወደድ ደግሞ እሳት ነው። ተመስገን ይሻላል ከሁለቱ አይሻልም? ተመስገን ነው። ምክንያቱም ቢደረግም ባይደረግም ተመስገን ማለት ነው የሚሻለው። ምስጋናው ይዞልን የሚመጣ በረከት አለ። ብዙ እሳት የሆነብን ነገር አለ። ረሃቡ እሳት ነው። መኖር ያልጀመሩ ሕፃናት በረሃብ ምክንያት እንደ ቅጠል የረገፉበት ዘመን አይደል? እንዲህ ዘመን የእናቶቻቸውን ደረቅ ጡት እንደጨበጡ ወደ ወዲያኛው ዓለም ያሸለቡ ብዙ ሕፃናት አየን እኮ። መኖር ያልጀመሩ ሕፃናት በረሃብ ምክንያት እንደ ቅጠል የረገፉበት ዘመን፣ መጠለያቸው ፈርሶ ንብረታቸው ወድሞ የሚበሉት የሚጠጡት አጥተው በረሃብ አለንጋ የሚገረፉ ስንት ሰዎች አሉ። ኑሮው እሳት የሆነባቸው። አንዳንዶቹ አደባባይ ላይ ወጥተዋል። አንዳንዶቹ መንገድ ላይ ተቀምጠዋል። ሌሎቹ በየተቋማቱ ተጠልለዋል። አንዳንዶቹ የሰው ፊት እሳት ሆኖባቸው ቤታቸው ውስጥ በረሃብ ይሰቃያሉ። ይህንን እሳት ገብርኤል ያጥፋልን። ከእሳቱ መካከል ወጡ። ያን ጊዜ ናቡከደነፆር ምስክርነት ሰጠ። የተነሳንበት ርዕስ ይትባረክ አምላከ ሲድራቅ ወሚሳቅ ወአብደናጎ ዘፈነወ መልአኮ ወአድኀነ አግብርቲሁ እለ ተወከሉ ቦቱ። ይገርማል። መልአኩን የላከ በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ ይባረክ። ማን ነው ይህን ምስክርነት የሰጠ? ንገሩኝ በማርያም። አረ ትምህርቱ ከገባችሁ ንገሩኝ። ናቡከደነጾር፣ ናቡከደነጾር መጽሐፍ ቅዱስ አያውቅ፣ እግዚአብሔርን አያውቅ፣ የሚያመልክ እሱ ጣዖት ነው። መጽሐፍ ቅዱስ የማያውቀው እግዚአብሔርን የማያውቀው ናቡከደነጾር የመልአኩ የገብርኤልን አዳኝነት መሰከረ። ኧረ ከናቡከደነጾር ያነሱ መናፍቃን ተፈጠሩ በዚህ ዘመን። ገብርኤል ያድናል ሲባል መርዶ የነገሯቸውን ያህል የሚደነግጡ ለማመን ሜዳው ገደል የሚሆንባቸው ዛራቸው የሚነሳባቸው ሰዎች አሉ። ሰው ከናቡከደነጾር እንዴት ያንሳል? መልአኩን ልኮ ያዳናል እኮ በቃ ትልቅ ምስክርነት እኮ ነው። የእግዚአብሔርንም ላኪነት የገብርኤልንም ታዳጊነት እርዳታ ናቡከደነጾር እኮ መሰከረ። እናንተ መልአኩን የላከ ባሪያዎቹን ያዳናል። ዛሬ እናቶቻችን ሚካኤል አድነኝ፣ ገብርኤል አድነኝ ሲሉ አንዳንዶቹ ምን ይላሉ? ይህ ተራቀቅኩ የሚለው ትውልድ ጥቂት እስኪ ወደ ትምህርት ልውሰዳችሁ፣ አንድ 3 ደቂቃና ትምህርቴን ልጨርስ። ስብከት ትምህርት የሚባል ነገር አለ በዚህ በቤተ ክርስቲያኒቱ ቋንቋ እና ምን ይላሉ መሰላችሁ? ሚካኤል አድነኝ፣ ገብርኤል አድነኝ ይል ሲሉ እናቶቻችን ይህ ተራቀቅኩ የሚለው ትውልድ ማለት ነው። እንዲያው እኮ ፊደል ስላልቆጠሩ የዋሃን ስለሆኑ ብዙ ስላልተማሩ ነው እንጂ እኮ ሚካኤል አድነኝ ገብርኤል አድነኝ አይባልም። አዳኝ እኮ ጌታ ኢየሱስ ነው ብሎ የሚራቀቅ ትውልድ አለ። ትክክል የሆኑት እነማን ናቸው? የተናቁት እናቶች አይደሉም? እናቶቻችን ናቸው እንጂ ትክክል። ሚካኤል አድነኝ ገብርኤል አድነኝ ማለትን እኮ የተማሩት እናንተ ከመጽሐፍ ቅዱስ እኮ ነው። ይሄው አሁን የጠቀስነው እኮ ኧረ ስንት ቦታ ላይ ያለ መሰላችሁ? የሁላችሁ ምዕመናን ሚካኤል ያድናል ገብርኤል ያድናል ስንል አንዳንዶቹ የሚጨንቃቸው የጌታን ክብር የተሻማን እየመሰላቸው ነው። ክብሩን የወሰዱ እየመሰላቸው ነው። ስልጣኑን የወሰዱ ጌትነቱን የተጋሩ እየመሰላቸው ነው። አይደለም። የጌታ ማዳን ሌላ፣ የመላእክት ማዳን ሌላ። ይህንን ለይቶ የማያውቅ ስንት ሰው አለ መሰላችሁ? ማዳን በሁለት ይከፈላል። አምላካዊ ማዳንና ምክንያታዊ ማዳን ተብሎ። አምላካዊ ማዳን የሚባለው ክርስቶስ በመስቀል ላይ የሰጠን ድነት ነው። በዚህ የማዳን ስራ ውስጥ ከፍጡራን መካከል የተሳተፈ የለም። ሁሉም ለዚህ ድነት ተቋዳሽና ተጠቃሚ ነበረ። ብዙሃን ነቢያት ሞቱ፣ ወአልቦ ዘበቍዐ ሞቶሙ። ብዙ ነቢያት ሞቱ፣ በመሞታቸው ሕይወትን ማምጣት አልቻሉም። ይሄ አምላካዊ ድነት ይባላል። ከዘላለም ሞት ያዳነን።